ነጃት?
ወለገራገሩን እስኪ share አድርጉለት ይምጣ።
ወሎ ገራገሩ።
አንቺ የወሎ ልጅ ነሽ እንዴ?
አዎ።
ነጃት።
ወሎ የት?
አዎ ቤት።
ወሎ የት ነው?
መቼ ሂደሽ ነው? የት ነው ያለሽው?
እርዱኝ እያልኩ ነው። እኔ የምለው ምንም ነገር የለኝም፣ 5 ሳንቲም። በዚያ ላይ ደግሞ እኔ በዚሁ በአዲስ አበባ አድርጌ ዞሬ ወደ ሳውዲ መመለስ እፈልጋለሁ። አንድ ብር የለኝም። ስለዚህ share አድርጉልኝ፣ ተባበሩኝ፣ እርዱኝ። ለወገን ደራሽ ወገን ነውና።
የት ነው አሁን ያለሽው?
አስወጭው። ለምን አስወጣዋለሁ? ይሄንማ እያወራ አይደለ? ኢትዮጵያ ነው ያለሁት ወንድም።
እና ወደ ሳውዲ መሄድ ፈልገሽ ነው? እኔ እኮ ሳውዲ ያለው ነበር የማውቀው።
ወደ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ። ዛሬ ነጃት ነው ይዤላችሁ የመጣሁት። በጣም ነው የገረመኝ ሰሞኑ ወላሂ በጣም ነበር ያሳዘነችኝ። በጣም ነበር አንጀቴን የበላችሁ ማለት ነው። ምክንያቱም ራበኝ ስትል በጣም በቃ ተሰማኝ ማለት ነውና group ን ደግሞ እንዲከፈት ተደርጎ ጓደኛዋ group ከፍታ ነበረ ልትረዳ። እኔ ራሱ group ራሱ ልገባ ነበር እና ልረዳት ማለት ነው። ምክንያቱም በቃ ራበኝ ስትል አላስቻለኝም ማለት ነው። እና ያው ብዙ ተመከረች፣ ብዙ ነገር ተባለች። እዚህ ጋር አሁን እንደምታዩ ፎቶ ማለት ነው። እኔ ፀጉሯን እንትን ብዬው ነው ሸፍኜው ነው፣ ያው ብዙም አልሸፈንኩትም በነገራችን ላይ እና thumbnail ላይ እንዳያችሁት ነው። የ thumbnail ኡ ደግሞ ቀይረዋለሁ ማለት ነው። እና ጭራሽ ዛሬ ትላንትና ራበኝ ምግብ አልቀመስኩም እርዱኝ ስትል የነበረች ልጅ ዛሬ እንግዲህ ፀጉሯ በዊግ ተሰርታ ምናምን ነገር መታ ቪዲዮ ቀርጻ ቲክቶክ ላይ ለቃ ወላሂ ነው የምላችሁ በጣም ነው የተናደድኩት በጣም። እና እኔ ምረዳት ሌላም ሰው የሚረዳት ይቺ ልጅ ልትሰራበት አይደለም፣ ስራ አልሰራበትም፣ ሀቂቃ ነው የምላችሁ። እና ልጅቷ መዝለል ነው የምትፈልገው፣ መልበስ ነው የምትፈልገው። ቢሰበሰብላትም ቢሰጣትም ትሰራበታለች ሳይሆን ትለብስበታለች፣ ዘንጥበታለች፣ ዊግ ትቀጥርበታለች። እኔ ደግሞ ዊግ ልትቀጥርበት ቅንድቧ ልትቀነድብበት ለምንድን ነው የምረዳው ብዬ አሰብኩና ታውኩ ማለት ነው። እውነቴ ነው የምላችሁ ልጅቱ ምንም ብትሏት ምንም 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 የምትመከር ልጅ አይደለችም። ማታ ያን ሁሉ ተነግሯት ያን ሁሉ ተመክራ ጥሩ ሂጃብ ለብሳ ዛሬ እንደውም ማለት ነው መታ ነበረ። ቪዲዮ አስገባላችኋለሁኝ። በቃ በጣም ደስ አለኝ። በቃ እኔ group ኡን ገብቼ ይቺ ልጅ የወጪዋን እልክላታለሁ ብዬ ስል ጭራሽ ዊጓን ቀጥራ ምናምን ነገር መጣች ማለት ነው። እና ይሄን ሳይ ደግሞ እንዴ እንዴት ነው እንደዚያ ሊሆን የቻለው? So እኔ የምረዳት አንዱን ብር ለምን አይሆንም? እሷ የምትቀነደብበት ከሆነ እኔ ራሴ እንደቀነደብኳት ቁጠሩት ማለት ነው። ልጅቷ እንደዚህ የምትሆን ከሆነ፣ ወደ ራሷ ማትመለስ ከሆነ ደግሞ ሲቀጥል መቼም የምትመለስ አይደለችም። እስር ቤት ምንም አላስተማራትም፣ ምንም አልተማረችም። ሰው እኮ በእንደዚህ አይነት ነገር ከታሰረ ማለት ነው ወላሂ ቁርአን ይቀራል፣ ሀዲስ ዝም ብሎ እኮ እስር ቤት ሲባል አሁን በእንደዚህ አይነት በእንትን ድክመት፣ በእምነት ድክመት ላይ እንደዚህ ሙስሊምን በመስደብ በእንደሱ አይነት ወንጀል የታሰሩ ሰዎች ወደ ራሳቸው ተመልሰው በቃ ያልነበሩበትን ቦታ ሆነው ነው የምታገኟቸው ማለት ነው። ምክንያቱም ሀዲስ አለ፣ ቁርአን ይቀራሉ እና በቃ ብዙ ቦታ ይደርሳሉ ሰዎች። እሷ ግን ማለት ነው ምንም የተቀየረች ነገር የለም። ሰውን መስደብ ያው እንደተዛለፈች እንደተሳደበች ነው። እንትኗም ላይ ፀጉሯን በግድ ነው ሸፍኝ ተብላ ነው ፀጉሯ ላይ የምትሸፍነው እና ምንም ለውጥ የለም ማለት ነው። ምንም የተማረችው ነገር የለም። ስለዚህ እንደዚህ እሷ ዊግ ልትቀጥርበት እንደፈለገች ልትሆንበት፣ ሲቀጥል ደግሞ ሰው ማይረዳትም እንጂ እንዴ እንደዚህ የምትመጣ ከሆነ ራበኝ ምበላ የለኝ ከአንድ ልብስ ነው ሀገር ያሳፈሩኝ፣ አንድ ቅያሬ ልብስ እንኳን የለኝም ብላ ነው የመጣችው ከትላንት ወዳ ማለት ነው። ትላንት ሳይሆን ከትላንት ወዳ። ዛሬ ጭራሽ እንደዚህ ሆና ስትመጣ እንዴት ነው ሰው ሊረዳት የሚችለው? እና በጣም የሚገርም ነገር ነው። እኔ ሀቂቃ ነው የምላችሁ። እኔ በጣም አንጀቴ በልታኝ በጣም አሳዝናኝ ልረዳት ነበረ፣ ግን በቃ ባለኝ አቅም ማለት ነው ራበኝ ስላለች ብቻ። ግን ዛሬ የፀጉሯን ዊግ ሳይ ደግሞ እንዴ እቺ ልጅ ዊግ ቀጥራ ልዘልበት ነው እንዴ እኔ ብር ማወጣው? አንድም ብር ቢሆን ወንጀል ነው። ወደ ራሷ አልተመለሰችም። ፀጉሯን አትሸፍንም። ምላሷን በቃ ምንም ምላሷን ደብሶበታል ስለም ማለት ነው። እና መሳደብ ነው ስሯ ማለት ነው። እና ይሄ ነገር አላቅም። በጣም ታሳዝናለች ልጅቷ። ምንም ብትመከር ምንም ብትል የምትሰማ አይደለችም።
እንግዲህ አላህ ወደ ቀጥተኛው መንገድ አላህ ይምራት። ወላሂ ሁላችሁንም ዱዓ አድርጉላት። ግን እየገባችሁ አትስደቧት ማለት ነው። ሰው በስድብ አይመለስም፣ በስድብ አይመለስም። እሷ ብትመከርም ምንም ብትል የሚገባት አይደለችም። በቃ የምትመለስ አይደለችም። እኔ ከአሁን በኋላ እሷ ትመለሳለች ብዬ አላስብም። ግን ገብታችሁ አትስደቧት። ምክንያቱም በቃ አትሳሳት ልጅቱ ማለት ነው። እና እኔ እሷን አየሁ ይህን ያክል 2 ዓመት ከ6 ወር ታስራ አንድች እንኳን ሳትማር ትምጣ። በጣም ወላሂ ነው፣ ይደብራል። እና ይህን ነው የምላችሁ። እኔ የቅድሙ ቪዲዮን አስገባላችኋለሁ። በቃ እቺ ልጅማ ተመልሳለች ወደ ራሷ ብዬ ደስ ብሎኝ ማለት ነው። ወላሂ በጣም ደስ ብሎኝ በቃ ልረዳት group ልገባ አጋጣሚ ወደ ቲክቶክ አገባለሁኝ። ጭራሽ story ላይ ነው የለቀቀችው፣ በነገራችን ላይ ማለት ነው። Story ላይ ነው የለቀቀችው እና ሰው ይሄንን አይቶ አይረዳም። ማንም አይረዳትም። ሀቂቃ ነው የምላችሁ። ምናልባት የሌላ እምነት ተከታዮች ምናምን ከረዷት እንጂ ሙስሊም የሆነ ሰው ይረዳታል ብዬ በፍጹም አልልም። ምክንያቱም ብትረዳም ልጅቷ አትሰራበትም። ትለብስበታለች፣ ትቀነደብበታለች፣ ዊግ ትሰራበታለች፣ ትዘንጥበታለች፣ ሂጃቧን ጥላ ማለት ነው። ስለዚህ ይሄ ተገቢ አይደለም። የምትዘንጠው ዊግ የምትቀጥረው በማን ብር ነው? እኛ በምንሰበስበው ብር ነው አይደለ? ስለዚህ እኛ ራሱ ኃጢአት ውስጥ ነው የምንገባው። አሁን እዚህ ጋር ወይ እንዳትረዳ ምናምን እንዳትሉ፣ እኔ እንዳትረዳ ሳይሆን እኔ ለራሴ እየጠየኳችሁ ነው። እና ቅድም ወላሂ ነው የምላችሁ በጣም ደስ ያለኝ ቪዲዮ ላስገባላችሁ ማለት ነው። በቃ ወደ ራሷ ተመልሳለች፣ ወደ ቀልቧ ተመልሳለች ብዬ በጣም ደስ ብሎኝ ነበር። በጣም እጅግ በጣም ማለት ነው። እና አሁን አያታለሁ፣ ቆይ ላሳያችሁ ቪዲዮ ማለት ነው።
ያ አላህ፣ እኔ በጣም ታምሜያለሁ ስልህ ከአላህ እዝነት ተስፋን አትቁረጡ አልከኝ። ልቤ ውስጥ ጭንቀት አለ ስልህ አላህን በማስታወስ ትረጋጋለች አልከኝ። ብቸኝነት ይሰማኛል ስልህ እኛ ከደም ስሮቻቸው ይበልጥ ቅርብ ነን አልከኝ። እኔ ወንጀለኛ ነኝ ተሳስቻለሁ ስልህ ከአላህ ውጪ ወንጀልን የሚምር ማን አለና አልከኝ። ጌታዬ አትተወኝ ስልህ አስታውሱኝ አስታውሳችኋለሁ አልከኝ። ብዙ ነገር እፈልጋለሁ ስልህ ለምኑኝ እቀበላችኋለሁ አልከኝ። አዎ አላህ ካንተ ውጪ ማንም የለንም። ጌታችን ሆይ እባክህ ዱዓችንን ተቀበለን፣ ወንጀላችንን ማረን። አሚን።
እና በቃ እኔ ይሄንን ቪዲዮ ነበረ አይቼ በቃ በጣም ደስ አለኝ። በቃ ወደ ራሷ ተመለሰች ብዬ በደስታዬን እንትን ሳልል አጋጣሚ group እንትን ልገባ ስል ጭራሽ ጸጉሯ ለቃ በግ ተሰራ ትመጣለች። ኧረ ይብ ነው shame ነው ወላሂ ምክር ያስፈልጋታል እቺ ልጅ ማለት ነው። 2 ዓመት ከ6 ወር እንግዲህ እየቀራችም ያልተማረች ትማራለች ብዬ አይደለም፣ ግን ቤቷ ገብታችሁ አትሳደቡ፣ አትስደቧት፣ አትስደቧት፣ በቃ አትስደቧት። እና ያው ሰው በስድብ አይመለስም። እሷ በምክርም አትመለስም። አይደለም በስድብ ሰድባችኋት መክራችኋት እንኳን የምትመለስ አይደላችም። ሀቂቃ ነው የምላችሁ አትመለስም። እና ያው አላህ ይሁናት፣ አላህ ቀጥተኛው መንገድ ይምራን፣ ሁላችንም መጨረሻችንን ያሳምርልን እና ዱዓ አድርጉላት እላችኋለሁኝ ሀባይብ። እና ቪዲዮ ይሄንን ይመስላል። ያው በጣም ገርሞኝ ስለሆነ ነው። ማታ ብዙዎቻችሁ አንረዳም አንረዳም ምናምን comment ላይ ብዙ ነገር ብላችኋል እና በጣም ነው የተናደድኩባችሁ። ምክንያቱም ለምን እንደዛ ይላሉ? በቃ እሷ 2 ዓመት ከ6 ወር ታስራለች፣ ፈጣሪዋን አላህን ይቅርታ ጠይቃለች፣ ይቅር ብለዋታል ብዬ ነበረ። ለምንድን ነው አንረዳ የሚሏት ብዬ በ commentator ኦች በእናንተ በጣም ተናድጄ ነበር ማለት ነው። እና አሁን እንግዲህ እኔም ወደ እናንተ ሆንኩኝ ማለት ነው። በጣም ነው የገረመኝ፣ ሀቂቃ ነው የምላችሁ። እና አብሽሮ ያው እሷንም ደግሞ አላህ ቀልብ ይስጣት፣ የተሻለ ስራ ይስጣት። እና በእንደዚህ አይነት መልኩ ደግሞ እርዱኝ ማለት ይከብዳል፣ እውነት ይከብዳል። እና በቃ ልጅቷ ምንም ለውጥ የለም፣ ማፊ ለውጥ። ሰውን ደግሞ ሰው ቆሻሻ ነው ብላለች። አሁን ትናንትና record ኡ አዳምጣችሁት ከሆነ የኢትዮጵያ የሆናችሁ ሴቶች ቆሻሻ ናችሁ ብላናለች። እንግዲህ ያው ምን ይደረጋል፣ ሰው ራበኝ ሲል እንትን አይልም እንጂ። እና ይህንን ነው የምላችሁ የዛሬ ቪዲዮ ይህንን ይመስላል። በቀጣይ እስክንገናኝ ሰላም ሆኖ ሁላችሁንም ላላህ ብዬ ወዳችኋለሁኝ። እሷንም ደግሞ ዱዓ አድርጉላት፣ እየገባችሁ ደግሞ በ comment አትስደቧት እላችኋለሁኝ። ሰውን ስድብ ሰውን አይመልስም ማለት ነው። እና ቻው፣ ደህና ሆኑ። አያኪት።